ሰላም፣ እንኳን ወደ መሳጭ ፊልም ባጭሩ በሰላም መጣችሁ። ለዛሬ ይዘንላችሁ የመጣነው horror ና thriller ዘውግ ያለውን All I Need የተሰኘውን ፊልም ነው። ቪዲዮውን ከመጀመራችሁ በፊት like እና subscribe ማድረጋችሁ እንዳትረሱ፣ እንዲሁም አስተያየት ካላችሁ comment section ላይ ጻፉልን። በፊልሙ መጀመሪያ ላይ አንዲት ሴት ከተኛችበት ስትነቃ እናያለን። ልጅቷም ክሎይ ትባላለች። ክሎይም እጅና እግሯ ታስሮ ነበር። ክሎይም አሁን ስላለችበት ቦታ ሆነ ስለ ቀድሞ ክስተት ምንም የምታስታውሰው ነገር አልነበረም። ከዚያም በክፍሉ ውስጥ ክሎይ ብቻ ሳትሆን ሌላም የታሰረችና ምንም ነገር የማታስታውስ ልጅ ከክሎይ አጠገብ ተኝታ እናያለን። ከዛ ክሎይ አጠገብ ያለችው ሴት ከድካሟ ወደ ህሊናዋ ተመለሰች። በተመሳሳይ ጊዜም አንድ ሰው ክሎይ ወደ ታሰረችበት ክፍል መጥቶ ከክሎይ አጠገብ ያለችውን ሴት ጎትቶ ይወስዳታል። ብዙም ሳይቆይ ከተጎጂዎች አንዷ የሆነችው ሴት መጥታ ክሎይን እንዳትጮህ ነግራት የክሎይን እግሮችና እጆቿን ፈታችላት። በዚያ ቦታ ላይም ባልታወቀ ሰው የታገቱና ራሳቸውን የሳቱ ብዙ ሴቶች አሉ። በመጨረሻም ክሎይና ቀይ የለበሰችው ሴት ሊሸሹ ሲሉ አጋቹ መጥቶ ቀይ ልብስ ለብሳ የነበረችውን ሴት አፍኖ ይወስዳታል። በዚህም በጣም ሰፊ ባልሆነ ክፍል ውስጥ በታጋቹ የተወሰዱትን ሴቶች ለመያዝ የሚያገለግሉ በጣም ብዙ በሮች እንዳሉ እናያለን። ከተወሰዱት ሴቶች መካከል ብዙዎቹ የሚያመሳስላቸው ነገር ቢኖር ሙሉ ልብስ አለመልበሳቸው ነው። የበለጠ የሚያስፈራው ደግሞ በክፍል ውስጥ ያለው መጸዳጃ ቤት በሰው ደም የተጨማለቀ መሆኑ ነው። በመጸዳጃ ቤት ውስጥም ምን አይነት ክስተቶች እንደተከሰቱ በእርግጠኝነት ማንም ያውቅ አልነበረም። በመጸዳጃ ቤት ውስጥም አንድ መስኮት አለ። ነገር ግን ክሎይ መስኮቱን ልትከፍተው አልቻለችም። ከዛ በድንገት ቢጫ የለበሰችና faint ከሆነችበት እየነቃች ያለች ልጅ አገኘች። ከዚህ ቀደምም ቀይ ለብሳ የነበረችው ሴት እሷን እንደረዳቻት እሷም ቢጫ የለበሰችውን ልጅ እጆቿንና እግሮቿን በመፍታት ረዳቻት። ክሎይ ቢጫ ልብስ የለበሰችውን ልጅ ከመርዳቷ በፊት ጠረጴዛ በመግፋት በሩን ትዘጋለች። ከዚያ በኋላ ክሎይ ቢጫ የለበሰችውን ሴት ወዲያውኑ ትረዳታለች። በተመሳሳይ ጊዜም አጋቹ በመምጣት በሩ እንደተዘጋ ሲያይ ውስጥ ያሉ ሴቶች እንዳሉና ሊያመልጡም እንደሆነ ተገነዘበ። ክሎይም ከጣራው ላይ ባለው ክፍተት ገብቶ ለማምለጥ ታስባለች። በፍጥነቱም አጋቹ የክፍሉን በር ለመክፈት ይሞክራል። ከዚያም አንድ ጠረጴዛ በማምጣት በላዩ ላይ ተሰቅላ በክፍተቱ ውስጥ ትገባለች። ቢጫ የለበሰችውንም ልጅ ከላይ ሆና መጎተት ትጀምራለች። ነገር ግን በሚያሳዝን ሁኔታ ቢጫ የለበሰችው ሴት ከላይ ትወድቃለች። ምክንያቱም አጋቹ ሴትዮዋን እግሮቿን ስለጎተታት ነው። ከዚያም አጋቹ ሴትዮዋን አንገቷን አንቆ ይገላታል። ይህ በእንዲህ እንዳለ ክሎይ እያንቧቸች ለማምለጥ ትሞክራለች። ነገር ግን ክሎይ ብዙ ጉዳት ደርሶባት ነበር። ምክንያቱም አጋቹ ከጣራው ስር ሆኖ በሹል ነገር ብዙ ቦታ ስለወጋት ነው። ከዚያም በኋላ ጠላፊው ወዲያውኑ ቢጫ የለበሰችውን ሴት ከክፍሉ ይዟት ይወጣል። ክሎይም አጋቹ እንደሄደ አይታ ወዲያውኑ ቁስሏን ለማሰር ወረደች። እዚያ ከነበሩት ሴትም ጨርቅ በመውሰድ ደሙ እንዲቆም ታደርጋለች። ቁስሉንም ማከም ከጨረሰች በኋላ ክሎይ ጨርቅ በመሰብሰብ ጨርቁ ረጅም እስኪሆን ድረስ አንድ ባንድ በማገናኘት ማሰር ትጀምራለች። ክሎይም ብቻዋን ሁሉን አስራ ትጨርሳለች። እናም ይህ ሁሉ ክሎይ የምታደርገው ጠላፊውን ለማጥመድ ነው። ሁሉም ነገር ክሎይ አዘጋጅታ እንደጨረሰች ጠላፊው በትክክለኛው ጊዜ ደረሰ። ክሎይም በገመዱ ራሷን ልትሰቅል ትሞክራለች። ጠላፊውም ይህንን ሲያይ እሷን ለማትረፍ ቀረብ ይላል። ነገር ግን ይህ ሁሉ ጠላፊውን ወጥመድ ውስጥ ለማስገባት ነበር። ጠላፊውም ወደ ክሎይ ወጥመድ ከገባ በኋላ ክሎይ ወዲያውኑ የሴቶችን አካል በፍራሹ ላይ ማድረግ ትጀምራለች። ምክንያቱም የበለጠ ክብደት ለመጨመር በማሰብ ነው። ከዚያም ክሎይ አጋቹ እስኪሞት ድረስ ገመዱን አጥብቃ መጎተት ትጀምራለች። አጋቹ መሞቱን ካረጋገጠች በኋላ ክሎይ ወዲያውኑ የአጋቹን ጭንብል አወለቀችው። እናም አጋቹ የኮሌጅ ጓደኛዋ አባት መሆኑን ስታውቅ በጣም ትደነግጣለች። ሁሉም ነገር ከጨረሰች በኋላ ክሎይ ወዲያውኑ በፍጥነት የመውጫውን በር ከፈተችው። በዚህም ጊዜ ከትልቅ ቤት በስተጀርባ ያለ ቤት እንደነበር ክሎይ ታስተውላለች። ወደ ኋላ ተመልሰን በምንመለከትበት ጊዜ አጋቹ አንድሪው እንደሚባልና ሊንዚ የምትባል ሴት ልጅ እንዳለውም እናያለን። አንድሬው ስራ አጥ ስለሆነ ለልጁ ሊንዚ ለኮሌጅ የሚከፈል ብር ስላልነበረው ልጁ ከኮሌጅ ትባረራለች። ሊንዚም ከግቢ ከተባረረች በኋላ አባቷን ትታው ትሄዳለች። ከዛን ጊዜ ጀምሮ የአንድሪው ህይወት ሚስጥራዊ በሆነ ሰው መመራት ይጀምራል። ሚስጥራዊ ሰውም ለአንድሪው ስራ ይሰጠዋል። የሰጠውም ስራ እቃ ማድረስ ነው። እናም ለአንድ እቃ $200 ይከፍለዋል። መጀመሪያ ላይ ምንም ችግር አልነበረም። ግን አንድ ቀን ሚስጥራዊ ሰው አንድሪውን ወደ አንድ ሀብታም ቤት እንዲሄድ አንድ ስራ ይሰጠዋል። አንድሪውም የሀብታሙ ቤት እንደደረሰ አንዲት አስተናጋጅ ሰላምታ ሰጠችውና የሚጠጣ ነገር ቀዳችለት። ብዙም ሳይቆይ በመካከለኛ እድሜ ላይ ያለች ሴት ወደ አንድሪው ቀረበች። ሴትየዋም ስሟን ለአንድሪው ሳታስተዋውቅ ወዲያውኑ ለአንድሪው ምስጢራዊ ስራ ሰጠችው። አንድሪውም ስራውን በትክክል መስራት ከቻለ አንድሪው ለአንድ ሰው $2000 እንደሚከፈለው ነገረችው። ስለዚህ አንድሪው ወጣት ልጃገረዶችን አፍኖ በመግደል የወጣት ልጃገረዶችን ደም በመካከለኛ እድሜ ላይ ላለችው ሴት መስጠት ይጀምራል። በቤት ውስጥም የምትገኘው ልጃገረድም ደሙን የምታቀርበው እንደ ሻይና ሌሎች ምግቦች ላይ አቀላቅላ ነው።
ይቺ በመካከለኛ እድሜ ላይ የምትገኝ ሴትም የትናንሽ ልጃገረዶችን ደም መመገብ ውጤታማነትን ታምናለች። እናም አሁን ሴትዮዋ 80 ዓመት ሲሆናት ያንን ስለምታደርግ ብቻ ወጣት ሆናለች። ወደ ክሎይ ስንመለስም ያንን በር ከፍታ ከወጣች በኋላ ፊልሙ ያልቃል። ውድ የቻናላችን ተከታታዮች፣ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ።